ጣቢያ ኃላፊ ሲሆን፣ እሺ፣ ስለዚህ ይህንን ሁሉም የቀበሌ ሙያተኛ ሁሉም በ department ሳይለይ ከዚህ መጥቶ ሲደግፍ የነበረ ነው። ከዘር አዘራር አንስቶ ጓል በማንሳት፣ ማዳበሪያ በመጨመርና ዘር በማድረግ አብሮ ሲታገል የነበረ ሙያተኛ። አረም ሰብሉ ከደረሰ በኋላ እንዴት ነበረ? እንዴት ነው የመሙላትና የመሳሳት ሁኔታ አለ ወይ? የሞላ እንዲያውም የማሳሳት እንዲደረግ ሁሉ ይህን አድርገን ስንከታተል የነበረ። በኋላም የቢጫ ዋግ ተከስቶ ከአርሶ አደሮች 100 100 ብር እንዲዋጣ አድርገን ያንን ወደ 1 ሌትር በላይ የሆነ ፈሳሽ ኬሚካል ገዝተን አምጥተን እንዲረጩ እኛ ሙያተኛ በአካል በመቆም ርጭቱ እንዲካሄድ ካይዞል የሚባል የጸረ ኬሚካል መድኃኒት አምጥተን ያን ያስጠቀምንበት ሁኔታ አለና ያን አድርገን ያው በሽታውን እንዲጠፋ አስደርገናል። ቅድም ያው አርሶ አደሩም ሲገልጸው ነበርና ያው በርካታ ትግል ግን ነበረ። የመጀመሪያው ስነሳ ያው ሞጋች የሆኑ አርሶ አደሮች ነበሩ። ከዚህ በፊት ልምድ የለንም፣ ምንም አይነት ግንኙነት የለም፣ እስከ ሌላ ዛቻ አልፎም የነበረበት ሰዓት ነበር። አሁን ግን ደግሞ ቡቃያውን ፍሬውንም እያዩ በቃ thank you የሚሉ አርሶ አደሮች አሉ። እንግዲህ ምርቱን ደግሞ ወደ ቤታቸው ሲያገቡ ደግሞ ከዚህ በላይ ደግሞ የተሻለ ነገር ተደስተው እኛንም አልፎ ሌላውንም አካል ሊያመሰግኑ ይችላሉ ብዬ አምናለሁ። ያው አመሰግናለሁ።